يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان.
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ በቁርአኑ ላይ የተለያየ ምክሮችን ለግሶናል። ነቢዩም አለይሂ ሰላቱ ወሰላም መክሮናሉ። ዲንን አጥብቀን ይዘን ከአላህ ስብሓነሁ ወተዓላ መገናኘት እንዳለብን፣ ዲንን የሚቃረኑ ነገሮችን ደግሞ መጠንቀቅ እንዳለብን አላህ ስብሓነሁ ወተዓላ ቁርአኑም ላይ አደራ ብሏል። ነቢዩም አለይሂ ሰላቱ ወሰላም ከተላኩበት ጊዜ ጀምሮ በየኹጥባቸው የሰው ልጆችን ማናገር በፈለጉ ሰዓት ሁላ ሲያስጠነቅቁበት የነበረ ጉዳይ አለ። እንዲሁም ደግሞ ሊሞቱ አካባቢም አደራ ያሉበት ምክር አለ። አላህም ስብሓነሁ ወተዓላ የተለያየ የቁርአን አንቀጹ ላይ አደራችሁን ያለበት ጉዳይ አለ። ያ ምንድነው? የነቢዩን አለይሂ ሰላቱ ወሰላም ዲን ነቢዩ አለይሂ ሰላቱ ወሰላም እንደሰጡት በመያዝ ዙሪያ ነፍስያን፣ ሸይጣንን፣ ስሜትን ያለመከተልና ነቢዩን አለይሂ ሰላቱ ወሰላም መከተል አደራ ብሎበታል አላህ Subhanahu Wa Ta'ala ቁርአኑ ላይ። ነቢዩም አለይሂ ሰላቱ ወሰላም ምን ይላሉ? አይሻ በዘገበችው ሐዲስ፣
عن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد.
አይሻ ነቢዩ አለይሂ ሰላቱ ወሰላም አሉ ትላለች፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን፣ የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው ሰውየው ላይ አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ ሙስሊም በዘገቡት ሐዲስ መን አህደሰ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረዱን አሉ ነብዩ አለይሂ ሰላቱ ወሰላም። በዲናችን ላይ አዲስን ጭምርት የጨመረ አሉ ነብዩ አለይሂ ሰላቱ ወሰላም፣ የኛ ትእዛዝ የሌለበትን ነገር የጨመረ ተመላሽ ነው አሉ የአላህ መልእክተኛ። አላህ ሱብሓነሁ ወተዓላ
فإن آمنوا بمثل ما آمنتم به فقد اهتدوا، وإن تولوا فإنما هم في شقاق.
ልክ እናንተ እንዳመናችሁት ካመኑና ከተቀበሉ በእርግጥ ተመርተዋል ይላል አላህ Subhanahu Wa Ta'ala። ወኢን ተወለው ዞር ካሉ ስሜታቸውን ከተከተሉ አሉባልታን ነፍስያቸውን ሸይጣንን ከተከተሉ ፈኢነማ ሁም ፊ ሽቃቅ ይላል አላህ፣ እነሱ ጥመት ውስጥ ናቸው ይላል አላህ Subhanahu Wa Ta'ala።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول ይላል አላህ በሌላም የቁርአን አንቀጹ ላይ መልእክተኛውን የሚቃረን ነብዩ አለይሂ ሰላቱ ወሰላም ደክሞ ጥርሳቸው ተሰብሮ ሀገራቸውን ለቆ ልጆቻቸው ተሰድቦባቸው ለክብራቸው ሳይሉ ተንቀጥቅጦ ተርቦ ሆዳቸው ላይ ድንጋይ አስሮ ያመጡትን ዲን የሚቃረን ይላል አላህ Subhanahu Wa Ta'ala። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከሰሃቦቹ መንገድ ውጪ ሌላን የሚከተል ሰሃቦች እያንዳንዱን ስራ ሰርተዋል ከነብዩ አለይሂ ሰላቱ ወሰላም ኮቴ ለኮቴ ተከትሎ። عليكم بسنتي وسنة الخلفاء الراشدين አሉ ነብዩ አለይሂ ሰላቱ ወሰላም። የኔን ሱና በመያዝና የሰሃቦቼን መንገድ በመያዝ አደራችሁን አሉ ነብዩ አለይሂ ሰላቱ ወሰላም። እና የነብዩን አለይሂ ሰላቱ ወሰላም መንገድ አጥብቆ መያዝ አላህ አደራ ብሏል። ቢድዓን አስጠንቅቋል አላህ Subhanahu Wa Ta'ala። አዲስ ጭምርትን አስጠንቅቋል። ሰይጣንን ነፍስያን መከተልና አሉባልታን፣ አዳዲስ ጭማሪዎችን አላህ ሱብሓነሁ ወተዓላ አስጠንቅቋል። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم ይላል አላህ። እነዛ ይጠንቀቁ የአላህን መልእክተኛ የሚቃረኑ ሰዎች ይላል። أن تصيبهم فتنة፣ ፍትና እንዳታገኛቸው። ፍትና ብሎ ማለት ክዶ እንዳይሞቱ፣ አላህ ኩፍርን እንዳያቀምሳቸው ይጠንቀቁ ይላል አላህ ሱብሓነሁ ወተዓላ። ነቢዩን በመቃረናቸው፣ ስሜታቸውን በመከተላቸው፣ አሉባልታን በመከተላቸው፣ አዲስ ጅምርትን በመጀመራቸው፣ ቢድዓን በማስፋፋታቸው፣ ነቢዩ ያላሉትን ብለዋል በማለታቸው፣ የነቢዩን መንገድ በመቃረናቸው ይጠንቀቁ፣ ኩፍር ላይ ሄዶ እንዳይወድቁ ይላል አላህ ሱብሓነሁ ወተዓላ። أن تصيبهم فتنة أو يصيبهم عذاب أليم፣ ወይንም ደግሞ አሳማሚ ቅጣት ከማግኘቱ በፊት ይጠንቀቁ ይላል አላህ ሱብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በየኹጥባቸው አማ ባዕድ ካሉ በኋላ አዳዲስ ፈጠራዎችን ተጠንቀቁ በዲን ላይ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። አዳዲስ ጅምርቶችን ተጠንቀቁ፣ ስሜት መከተልን ቢድዓን ተጠንቀቁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ሱናን ያዙ፣ መንሀጅ ሰለፍን የኔን ሰሃቦች መንገድ ያዙ፣ አዲስ ጅምርትን ተጠንቀቁ ብሎ በየኹጥባቸው ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቅቁ ነበር። ማውራት የፈለግኩት ምንድን ነው? ሰዎች ዛሬ ዲንን እየተረዱ ያሉት እውነት በቁርአን በሐዲስ ነው ወይስ ስሜታቸውን እየተከተሉ ነው? እውነት ቆይ ወደ ቁርአን ወደ ሐዲስ ከመጣን መፍትሄ እናጣለን ወይስ ስሜታችን እያሸነፈን ነው? እውነት ግን ሰዎች ዳዕዋ ማድረግ ከፈለጉ ነቢዩ ዓለይሂ ሰላቱ ወሰላም ስለ ዳዕዋ አላስቀመጡም ወይስ እንዴት ነው? እውነት ነቢዩ ዓለይሂ ሰላቱ ወሰላም ስለ ዘካ አልተናገሩም ወይስ ስሜታችን እየተከተልን ነው? እውነት ነቢዩ ዓለይሂ ሰላቱ ወሰላም ስለ ሽርክ አልተናገሩም ወይስ ስሜታችን እየተከተልን ነው? እውነት ነቢዩ ዓለይሂ ሰላቱ ወሰላም ስለ ትክክለኛ ወንድማማችነት ተናግረዋል አልተናገሩም ወይስ ስሜታችን እየተከተልን ነው? እውነት ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ከምን እንደሚጀመር ተናግረዋል ወይስ ስሜታችን እየተከተልን ነው? እያንዳንዱ ነፍሳችን መመርመር አለብን። ኢማሙ ሻፊ ምን ይላሉ?
قال الإمام الشافعي: لأن ألقى الله بكل ذنب ما عدا الشرك أحب إلي من أن ألقاه بعلم الكلام. وقالوا إنا لنستطيع أن نحكي كلام اليهود والنصارى ولا نستطيع أن نحكي كلام الجهمية. هذا كلام الجهمية قبل أن يوجد الفكر الصوفي بوحدة الوجود والحلول. يقول هذا الكلام.
አብዛኛው ሰው ኢማሙ ሻፊን እከተላለሁ ስለሚል ማለት ነው። በነገራችን ላይ እኛ ዓሊሞችን እናከብራለን፣ ዓሊሞችን እንወዳለን። ትክክለኛ ግንዛቤ ያላቸውና ቁርአን ሐዲስን በስነ ስርዓት የሚያስተላልፉ ዓሊሞችን እንወዳለን። አህለ ሱና ወይንም ደግሞ ሰለፊ ብሎ ማለት ትክክለኛ መንገድ ላይ ያሉ ሰዎችን ይወዳል። ይህም አንድ መገለጫቸው ነው። ነቢዩም ዓለይሂ ሰላቱ ወሰላም የአላህ ባሪያዎች አንድ ሁኑ፣ ተዋደዱ፣ ተዛዘኑ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢማሙ ሻፊ ምን ይላሉ? አላህ ዘንድ አሉ አህሉል ከላም ሁኜ ፈላስፋ ዝም ብሎ ዳዋ ብሎ ማለት እንደዚህ ነው፣ ሱና ብሎ ማለት እንዲህ ነው፣ ዲን ብሎ ማለት እንዲህ ነው፣ አላህ ያለው የትኛውን ቦታ እንደዚህ ፈላስፋ ውስጥ ገብቼ ከምሞት አላህ ዘንድ ከምቀርብ አሉ ማዕሲያ የተባለን ነገር ሰብስቤ አላህ ዘንድ ብገናኝ ይሻለኛል አሉ ኢማሙ ሻፊ። ለምን? ሸይጣን የሰው ልጆችን ወንጀል ላይ ከመጣል በላይ ቢድዓ ላይ ማሲያ ላይ ወስዶ መጣል ነው የሚወደው። ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ ስሜቱን ለሚከተል ሰው አላህ ተውበትን ጋርዶበታል አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ያዘነላቸው ሰዎች ሲቀሩ ይጨፍራል፣ ይደልቃል፣ ይበላል፣ ይደንሳል፣ በዚህ በዚህ ጫት ይሞላል፣ ይረብሻል፣ ጦንቃይ ቤት ይሄዳል፣ ሙእሚኖችን ስጋቸው ይበላል፣ ሙእሚኖችን ይከፋፍላል፣ ቁርአን ሐዲስን ሀድም ያደርጋል። ሳያቅ አላህን ይሳደባል፣ ሳያቅ ነቢዩን ዓለይሂ ሰላቱ ወሰላም ይሳደባል። ከአላህ ጋር ፊት ለፊት ይገናኛል። እንዲህ አይነት ሰው ሁኜ ከመሞት አላህ ዘንድ ከመቅረብ አሉ ወንጀል የተባለን ነገር በሙሉ አላህ ዘንድ ይዤ ብቀርብ ይሻለኛል። ከኩፍር ውጭ ያለን ወንጀል በሙሉ ይዤ ብቀርብ ይሻለኛል፣ አህሉል ከላም ሙብተዲ ሁኜ ከመሞት አሉ። ሰለፎች ይናገሩ ነበረ። አንድ ስሜቱን የሚከተልና ፈላስፋ የሆነ ሰው መጥቶ አንዴ ቁርአን ልቅራልህ አዳምጠኛል፣ አላዳምጥህም አሉት። አንድ ጊዜ ብቻ አዳምጠኝ፣ አላዳምጥህም፣ አልፈልግም፣ አስወጡልኝ ይሄን ሰውዬ። በኋላ እንዴ አንተ ትልቅ አሊም ነህ፣ አንተ የሰው ሰዎችን የምታስተምር ሰው ነህ፣ አንተ ጀግና ነህ፣ ለምን አልሰማኸውም? መስማት አልፈለኩም አለ። አንድ ቢድዓ የሚናገር ሰው ወይም ደግሞ ፈላስፋ የሆነ ሰው ለሆኑ ሰዎች ሲያስተምራቸው ለአለሁ የቃ ፊ ቀልቢ ዘይጉናል፣ በቀልቡ የሆነ መጥፎ ነገር ሊወድቅብኝ ይችላል፣ ከዛ አንጻር መስማት አልፈልግም አለ። ስለዚህ ቢድዓ የሚባለው ነገር እስልምና ላይ የተወገዘ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዳዋ ከምን ጀመሩ? ከአቂዳ ጀመሩ። 13 ዓመት ሲታገሉ የነበሩት ለምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢለላህ ቱፍሊሁን፣ ከሽርክ ውጡ፣ አብሬት ቃጥባሬ፣ አንዬ ዳንዬ፣ የጀበናው ቡና ጀበናው፣ ያዙኝ ልቀቁኝ ይቅርባችሁ ነብዩ አለይሂ ሰላቱ ወሰላም ሲሉ የነበሩት አላህን ያዙ ሲሉ ነበር 13 ዓመት። ከዛ በኋላ ከመካ ወደ መዲናም በዚህ በኩል ስለ ጾም ያስተምራሉ፣ በዚህ በኩል ስለ ሐጅ ያስተምራሉ፣ በዚህ በኩል ስለ ኡምራ ያስተምራሉ፣ በዚህ በኩል ስለ ሰደቃ ያስተምራሉ፣ በዚህ በኩል ስለ ወንድማማችነት ያስተምራሉ፣ በዚህ በኩል ደግሞ የእናት አባት ሐቅ ያስተምራሉ፣ በዚህ በኩል ስለ ጉርብትና ያስተምራሉ፣ በዚህ በኩል ስለ ትንሽ ልጆች ያስተምራሉ፣ በዚህ በኩል ደግሞ ስለ ሽማግሌዎች ያስተምራሉ፣ በዚህ በኩል ስለ ኩፍር ያስጠነቅቃሉ። ነብዩ አለይሂ ሰላቱ ወሰላም ዳዋ ስለ አቂዳ፣ ስለ ላኢላሃ ኢለላህ፣ ስለ ሽርክ ሲነሳ ነብዩ አለይሂ ሰላቱ ወሰላም ፊታቸው እሳት ፍም ይሆን ነበር ይላሉ ሰሃቦች። ነብዩ አለይሂ ሰላቱ ወሰላም ፊታቸው ይቀየራል። ልክ ጦር ሜዳ ገብቶ ጦርን የሚያሰማሩ ይመስሉ ነበር ነብዩ አለይሂ ሰላቱ ወሰላም ይላሉ። ያላህ ሐቅ ሲነካ፣ ያላህ ክብር ሲደፈር፣ ያላህ ሁዱድ ድንበር ሲታለፍ ፊታቸው ፊም ለብስ ነበር ይላሉ። እንዲሁም ደግሞ አዳዲስን ነገር ተጠንቀቁ ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። በጊዜያቸው የነበሩ ፈላስፋዎችን ስማቸውን እየጠሩ ይናገሩ ነበር። ከዚህ ሰውዬ ጀርባ ሸር ይወጣል አሉ ነብዩ አለይሂ ሰላቱ ወሰላም። ከዚህ ሰውዬ ጀርባ ፍትና ትወጣለች አሉ። ይፈላሰፋል። በዲኑ መቀጠል፣ መቁረጥ፣ መፍለጥ የሚጀምሩ ሰዎች ከዚህ ሰውዬ ጀርባ ይወጣል አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ ወደፊት ይመጣሉ አሉ ነብዩ አለይሂ ሰላቱ ወሰላም።
عن عبد الله بن مسعود قال: خط لنا رسول الله صلى الله عليه وسلم خطا، ثم قال: هذا سبيل الله، ثم خط خطوطا عن يمينه وعن شماله وقال: هذه سبل على كل سبيل منها شيطان يدعو إليه.
ከዕለታት አንድ ቀን መስመርን እንዲያሰመሩልን خط لنا رسول الله صلى الله عليه وسلم خطا ثم خط عن يمينه وعن شماله قال هذا سبيل الله አሉ ነብዩ አለይሂ ሰላቱ ወሰላም። ከዕለታት አንድ ቀን መስመርን አሰመሩልን ይላሉ ሰሃቦች ነብዩ አለይሂ ሰላቱ ወሰላም። ይህ ቀጥ ያለው መንገድ ትክክለኛው የላኢላሃ ኢለላህ የእስልምና መንገድ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ ከግራም ከቀኝም ሌሎች መስመሮችን አሰመሩ የአላህ መልእክተኛ። ይህ መስመር ደግሞ ዳኢዎች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ጴንጤዎች አይደለም ያሉት፣ ቄሶች ናቸው አይደለም ያሉት ነብዩ አለይሂ ሰላቱ ወሰላም። ዳኢዎች ናቸው። ወዴት የሚጣሩ? ወደ ጀሀነም የሚጣሩ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። እኔ ያላልኩትን ብሏል የሚሉ፣ እኔ ያልሰራሁትን የሚሰሩ፣ እኔ ያላልኩትን የሚሉ ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲሳቸው من كذب علي متعمدا فليتبوأ مقعده من النار أو كما قال عليه الصلاة والسلام። በእኔ ቅንጣት ያህል የዋሸ ሰው አሉ የቀጠፈ ሰው መቀመጫውን ከጀሃነም ያመቻች ወይንም ደግሞ መቀመጫው ከጀሃነም ተደረገለት አሉ የአላህ መልእክተኛ። ስለዚህ ነብዩ አለይሂ ሰላቱ ወሰላም በዚህም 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 ያሉ ሰዎች ወደ ጀሃነም ተጣሪዎች ናቸው አሉ። ተጠንቀቋቸው እነዚህ ሰዎች አሉ የአላህ መልእክተኛ። ወደ ቢድዓ የሚጣሩ ሰዎች ናቸው እነዚህ። ነብዩ ያልፈጠሩትን የሚፈጥሩ፣ ነብዩ አለይሂ ሰላቱ ወሰላም ያልተናገሩትን የሚናገሩ፣ ነብዩ አለይሂ ሰላቱ ወሰላም ያላሰመሩትን የሚያሰምሩ፣ ነብዩ ያልሄዱበት መንገድ ላይ የሚሄዱ ናቸው። ተጠንቀቁ አሉ ነብዩ አለይሂ ሰላቱ ወሰላም። ስሜት መከተል አደጋ ነው። ሽርክን ማስፋፋት አደጋ ነው። ቢድዓን ማስፋፋት አደጋ ነው። ሙብተዲን መርዳት አደጋ ነው። ለሙብተዲ መወገን አደጋ ነው። ሙብተዲን ማስጠጋት አደጋ ነው። ነብዩ አለይሂ ሰላቱ ወሰላም በተለያየ ሐዲሳቸው ተናግረዋል። አላህም ሱብሓነሁ ወተዓላ
واتقوا فتنة لا تصيبن الذين ظلموا منكم خاصة
ይላል አላህ። ያቺን ፍትና ተጠንቀቁ። ያንን በደለኛውን ሰውዬ ብቻ ነጥላ ማትወስደዋን ፍትና ተጠንቀቁ። ስትመጣ አንድ ላይ አመድ የምታደርገዋን ፍትና ተጠንቀቁ ይላል አላህ ሱብሓነሁ ወተዓላ። ሰዎች ሲያሻርኩ አይተህ ዝም የምትል ከሆነ መፍራት መቻል አለብህ፣ መጠንቀቅ መቻል አለብህ። ለሰውየው የመጣው ሙሲባና ፍትና አንተንም ይዞ ይሄዳል። ሰውየው በዲን ሲፈላሰፍና ቢድዓን ሲያስፋፋ ሲፈላሰፍ አይተህ ዝም የምትል ከሆነ ተጠንቀቅ፣ ሙሲባው በዛው ይዞ ይሄዳል። አህሉ ሸርን፣ አህሉል ቢድዓን፣ አህሉል ኹራፋትን፣ አህሉል ከላምን ይዘህ የምትጓዝና እነሱን አቅፈህ የምትሄድ ከሆነ ተጠንቀቅ፣ በሱ በኩል የመጣው ፍትና አንተንም ያገኝሃል። ስለዚህ ቢድዓ ብሎ ማለት በዲን ላይ የሚጨመር ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሳሪያ በዘገበው ሐዲስ ምን አሉ? ወዐዘና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን በሊገተን፣ ምርጥ የሆነች ወይንም ደግሞ የምታስፈራራ የሆነችን ምክር መከሩን ይላል ነቢዩ ዓለይሂ ሰላቱ ወሰላም። እስከምንል ድረስ ያ ረሱሉላህ እቺ ምክር የመጨረሻ ትመስላለች፣ ደጋግመህ ምከረን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ኡሲኩም ቢተቅወላህ፣ ነቢዩ ዓለይሂ ሰላቱ ወሰላም አላህን በመፍራት እመክራችኋለሁ፣ ሐራምን በመጠንቀቅ፣ ሐላልን በመስራት፣ የኔን መንገድ በመከተል፣ ሽርክን በመራቅ፣ ቢድዓን በመራቅ፣ ሙብተዲን በመራቅ፣ ከቢድዓና ከሙብተዲ ደግሞ በማስጠንቀቅ፣ ኸይርን በመናገር ኸይርን በመስራት እመክራችኋለሁ ነብዩ عليه الصلاة والسلام። فإنه من يعش منكم አሉ፣ ከእናንተ አላህ ዕድሜ ሰጥቶት የሚቆይ አሉ ነብዩ عليه الصلاة والسلام፣ فسيرى اختلافا كثيرا ብዙ ንግቶችን ያያል አሉ ነብዩ عليه الصلاة والسلام። ያኔ መደናበር የለም፣ መፈላሰፍ የለም፣ መሸበር የለም። በሰዎች ብዛትና ولا يغرنك كثرة الهالكين እንደተባለው የሚጠፉ ሰዎች ከመብዛታቸው አንጻር መሸበርና መበገር የለም። عليكم بسنتي አሉ፣ የኔን ዲን በመያዝና ሐቅን በመያዝ እመክራችኋለሁ አሉ ነብዩ عليه الصلاة والسلام። وسنة الخلفاء الراشدين የተመሩ የሆኑ የአቡበክርን፣ የዑመርን፣ የዑስማንን፣ የአልይን መንገድ በመያዝ አደራችሁን አሉ ነብዩ عليه الصلاة والسلام። وسنة الخلفاء الراشدين المهديين من بعدي تمسكوا بها እቺን መንገድ ያዟት አሉ ነብዩ عليه الصلاة والسلام። በዳዋ አደራረግ ይሁን ይህ መንገድ ነው የሚያዋጣው። በንግግር ይሁን ይህ መንገድ ነው የሚያዋጣው። በአበላል ይሁን ይህ መንገድ ነው የሚያዋጣው። በወንድማማችነት ይሁን ይህ መንገድ ነው የሚያዋጣው። በአቂዳ ይሁን ይህ መንገድ ነው የሚያዋጣ። በዳዋ ይሁን ይህ መንገድ ነው የሚያዋጣ። عليكم بسنتي وسنة الخلفاء الراشدين አሉ። የኔን መንገድና የኹለፋው ራሺዲን መንገድ በመያዝ አደራችሁን አሉ ነብዩ عليه الصلاة والسلام። تمسكوا بها وعضوا عليها بالنواجذ አሉ ነብዩ عليه الصلاة والسلام። በክራንች ጥርሳችሁ አጥብቃችሁ ያዙ። እቺን ሊያስለቅቋችሁ ጎንበስ ቀና የሚሉ ሰዎች ይመጣሉ ነብዩ عليه الصلاة والسلام አሉ። ምላሳቸው ጣፋጭ የሆነች ሰዎች፣ ባጥልን እንደ ሐቅ አድርጎ የሚያቀርቡ ሰዎች፣ ለባጥል ጎንበስ ቀና የሚሉ ሰዎች፣ ለባጥል ጎንበስ ቀና ደፋ ቀና የሚሉ ሰዎች ይመጣሉ። በክራንች ጥርሳችሁ አጥብቃችሁ ያዙ ያሉ ነብዩ عليه الصلاة والسلام። ስለዚህ የነቢዩን عليه الصلاة والسلام ሱና በመያዝ ቢድዓን በመራቅ በአሁኑ ሰዓት አህባሽ ስትፈላሰፍ ያለው ምንድነው? ፍልስፍና ውስጥ ገብታ ነው። ነቢዩ የተናገሩት ነገር ኑሮ አይደለም። ነቢዩ عليه الصلاة والسلام በተለያየ ቦታ በተለያየ ሐዲሳቸው አላህ ከአርሽ በላይ መሆኑን ነግረዋል ነቢዩ عليه الصلاة والسلام። እያንዳንዱ ሙስሊም የሆነ ሰው ዱዓ ስታደርግ ወዴት ነው የምታደርገው ብለህ ብትጠይቀው እጅን ወዴት ነው የምትዘረጋው? ወደ ላይ ነው ይልሃል። ይህ አላህ ላይ መሆኑን ያመለክታል። ነቢዩ عليه الصلاة والسلام ሱፊዮች የሚቀሩት ኪታብ ላይ እያንዳንዱ ከትክክለኛው መንገድ ያፈነገጠ ሰው የሚቀሩት ኪታብ ላይ ነቢዩ عليه الصلاة والسلام ለሰላት ሰላት ለማምጣት እኮ ወደ ሰማይ ሂዶ ነበረ ይልሃል። እሺ ሰማይ መሄዳቸው ለምንድን ነው የሄዱት? እቃ ሊጭኑ ነው? ቻይና ነው እንዴ የሄዱት? ሰው ዝያራ ነው እንዴ የሄዱት ነቢዩ عليه الصلاة والسلام? ወይስ እዛ እርሻ ነበራቸው? ለምንድን ነው የሄዱት ብለህ ብትጠይቀው ሰላት ሊያመጡ። ከየት ነው የሚያመጡት? ከማን ነው የሚያመጡት ብትለው አላህ ዘንድ ነው የሄዱት ይልሃል። ይህ በሱ ላይ አንድ ሁጃ ነው። ሌላ ነቢዩ عليه الصلاة والسلام ባሪያዋን አገኟትና መንገድ ላይ أين الله አሏት። ዛሬ ትላልቅ ጥምጣም የሚያደርጉ ሰዎች ወይንም ደግሞ ስለ አቂዳ ስለ መንሀጅ ሰለፍ የማያውቁ ሰዎች እንዲህ አይነት ሐዲስ ስትነግራቸው إنا لله وإنا إليه راجعون ቅያማ ሊቀርብ ደረሰ አላህ የት ነው ብሎ ይጠይቃል ይላሉ። ነቢ عليه الصلاة والسلام ለባሪያዋ አይ አላህ የት ነው አሏት። في السماء አለች። ሐዲስ ሰሂህ ነው፣ ሰማይ ነው። እኔ ማን ነኝ አሏት። የአላህ መልእክተኛ አለቻቸው። ነቢ عليه الصلاة والسلام إنها مؤمنة እቺ ሙእሚን ነች ነፃ አውጣት ብሎ ከባሪያነት ነፃ አውጣት አሉ ነብዩ عليه الصلاة والسلام። ተመልከት፣ ከባሪያነት ነፃ አውጣት ብሎ ነብዩ عليه الصلاة والسلام አረጋገጡላት። እንዲሁም ደግሞ ነብዩ عليه الصلاة والسلام በሌላ ሐዲሳቸው አላህ سبحانه وتعالى ከሌሊቱ አንድ ሶስተኛው ሲቀር ወደ ሰማይ ዱንያ ይወርዳል አሉ ነብዩ عليه الصلاة والسلام በሰሂህ በሆነ ሐዲሳቸው። ማን ነው እስኪ ወንጀሌን ማረኝ ብሎ የሚጠይቀኝ የምምረው? ማን ነው ከችግሬ ነፃ አውጣኝ ብሎ የሚጠይቀኝ ነፃ የማወጣው? ማን ነው ጀነትን ስጠኝ ብሎ የሚጠይቀኝ የምሰጠው? ማን ነው ከጀሃነም ነፃ አውጣኝ ብሎ የሚጠይቀኝ የማወጣው ብሎ አላህ ይጠይቃል አሉ ነብዩ عليه الصلاة والسلام። ታዊል ፍልስፍና አያስፈልግም። አህሉል ከላም መሆን አያስፈልግም። ነብዩ عليه الصلاة والسلام ይወርዳል አሉ፣ ይወርዳል። እንዴት ነው የሚወርደው? ወዴት ነው ምናምን አይመለከትም። ነብዩ عليه الصلاة والسلام ይወርዳል ብሏሉ፣ ይወርዳል፣ ትቀበላል። እንዲሁም ደግሞ የአረፋ ቀን አሉ ነብዩ عليه الصلاة والسلام የሰው ልጆች በተሰበሰቡበት ቀን አላህ ወደ ሰማይ ዱንያ ይወርዳል፣ ይፎካከራል አሉ። ከመላእክቶች ጋር ይፎካከራል። አያችሁ ባሪያዎቼ የኔን መግፍራ የኔን ማርታ ፈልጎ አንድ ሜዳ ላይ ተሰብስበዋል ብሎ እንዲሁም ደግሞ በመምጣታቸው እዚህ በመምጣታቸው ለኔ እጅ እግር በመስጠታቸው ወንጀላቸው ምሬያቸዋለሁ ይላል አሉ ነብዩ عليه الصلاة والسلام። ሰየዲስ ፈላስፋዎች፣ ሱፊ የሱፊ ተከታዮች وأشباههم እነሱንም የመሰሉ ሰዎች ታዊል ያደርጉልሃል። አይ አላህ ይወርዳል ያሉት እኮ ነብዩ عليه الصلاة والسلام ረህመቱን ማለታቸው ነው ይላል። ውሸታ አላለው ነብዩ عليه الصلاة والسلام። አንተን የመሰሉ እንዳንተ መንገድ የጠፋቸው ሰዎች ሲያጭበረብሩበት የነበረ ቃል እንጂ ነብዩ عليه الصلاة والسلام አላሉም እንደዚህ።
እንዲሁም ደግሞ አላህ ቁርአን ላይ
الرحمن على العرش استوى።
የአንተ ጌታ እኮ ከአርሽ በላይ ሆነ የሚለውን ቁርአን استوى استولى ብሎ ይፈስርልሃል። ተስተካከለ፣ ተመቻቸ ብሎ ማለት ነው ይፈስርልሃል። ስለዚህ እያንዳንዳችን እንዲህ አይነት ያፈነገጡ አመለካከቶችን ከእስልምና ጨርቃችን ጥለን ልንወጣበት የምንችል አመለካከቶችን የምንጠነቀቀው ሱናን ስንይዝ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን የአላህ ቃል መሆኑን በተለያየ ቦታ አስተምረዋል። የአላህ ቃል ነው እያሉ በተለያየ ሐዲሳቸው ተናግረዋል። አላህም ሱብሓነሁ ወተዓላ
وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون.
ከነዛ ከካፊሮቹ ከአይሁዳና ከነሳራ የአላህን ቃል መስማት ቢፈልግ እንዲሰማ አስጠጋው ይላቸዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ እነሱ እየመጡ ቁርአን የአላህ ቃል አይደለም መክሉቅ ነው ይሉሃል፣ ይፈላሰፋሉ። ነብዩ ዓለይሂ ሰላቱ ወሰላም ከኑር ነው የተፈጠሩት ይላል የፈላስፋ። ነብዩ ዓለይሂ ሰላቱ ወሰላም እኔም እንደናንተው በኒ አደም ነኝ፣ ከአደም የተፈጠርኩ ሰው ነኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ከእናንተ የምለየው ከእናንተ የምበልጠው ከአላህ ዘንድ ቁርአን በጅብሪል አማካኝነት መልእክት በመሰጠቴ ብቻ ነው። ከእናንተ የምለይበት ኑሩን ከኑሩ ከለቀው ጀሊሉ የሚባል ነገር የለም። ውሸት ነው። በቁርአን ክደት ነው። በነቢዩ ዓለይሂ ሰላቱ ወሰላም ክደት ነው። በነቢዩ ሐዲስ ክደት ነው። ኑሩን ከኑሩ ከለቀው ጀሊሉ የሚባል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ከአባትና ከእናት ነው የተፈጠሩት። የአባታቸውና የእናታቸው ስም ይታወቃል። የተወለዱበት ቦታ ይታወቃል። የተወለዱበት ቀን ይህ ቀን ነው ተብሎ ባይታወቁ እንኳን ወሩ ይታወቃል፣ አመቱ ይታወቃል። ዛሬ መውሊድ ለመጨፈር መውሊድ ላይ ለመፈላሰፍ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት ረቢዑል አወል 12 ነው። በቁርአንም በሐዲስም በፊቅም የተቀመጠ ነገር የለም። የተወለዱበት አመቱ ይታወቃል። በግምት ተቀምጧል። ዑለማዎች ተከላልፈውበታል። ረቢዑል አወል ነው የሚሉ አሉ፣ ረቢዑ ታኒ ነው የሚሉ አሉ፣ ረጀብ ነው የሚሉ አሉ፣ ረመዳን ነው የሚሉ አሉ። በዚህ ቀን ነው የተወለዱት የሚል የለም። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? ሰኞን ሲጾሙ ያ ረሱላህ ለምንድን ነው የምትጾመው ተብሎ ሲጠየቁ እኔ የተፈጠርኩበት ቀን ነው፣ አላህን በምን አመሰግነዋለሁ አሉ። በምን አሉ? በጾም አሉ ነብዩ ዓለይሂ ሰላቱ ወሰላም። አይሺ ነብዩ ዓለይሂ ሰላቱ ወሰላም ከጾሙ አንተ የትኛው ጨፋሪ ነህ? አንተ የትኛው ከነብዩ ዓለይሂ ሰላቱ ወሰላም የተሻልክ ነብይ ነህ? አንተ የትኛው ቁርአን ነው የወረደልህ? ዑለማዎች የሚሉት እንዲህ አይነት ሰዎች ካትማቸው ይፈራላቸዋል። ለምን? አላህና ነብዩን እያስዋሹ ነው። አላህ ዲኑን ሞልቼዋለሁ እያለ ነው።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
የዛሬዋ ቀን የውመል አረፋ የነብዩ ዓለይሂ ሰላቱ ወሰላም የመጨረሻ ሐጃቸው፣ የመጀመሪያም የመጨረሻም ሐጃቸው ነው። ግን የመጨረሻ ሐጅ ተብሎ ነው የሚታወቀው። ነብዩ ዓለይሂ ሰላቱ ወሰላም የዛን ቀን 10 ሰዓት አካባቢ ነው ይሄ ቁርአን የወረደው። ይኸው ዲኑን ሞልቼዋለሁ፣ መጨመር መቀነስ የለም፣ መፈላሰፍ የለም። ዳዋ ማድረግ ከፈለከ በነብዩ መንገድ አድርግ። ሰዎችን ወደ መስጊድ መጣራት ከፈለከ ነብዩ እንደሚጣሩት ተጣራ። መልበስን ከፈለከ ነብዩ ዓለይሂ ሰላቱ ወሰላም እንደሚለብሱት ልበስ። ሰደቃም ከፈለከ ምን አስጨፈረ፣ ምን አስረበሸ? አካባቢ ለምን ትረብሻለህ? ነብዩ እንደሚሰጡት ስጥ። ነብዩ ሐዲሳቸው ላይ እኮ ሰደቃ ብሎ ማለት ይቺ እጅ የምትሰጠውን ይቺ እጅ የማታውቅ አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዲህ አድርጎ ሲሰጥ በቀኝ እጁ የሚሰጠውን የግራ እጁ የማታውቅ አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ የዛሬዋ ቀን ዲኑን ሞልቼዋለሁ ይላል አላህ ሱብሓነሁ ወተዓላ። ነብዩ ዓለይሂ ሰላቱ ወሰላም ለሰሃቦቹ አላህ ወደ እኔ ያወረደውን ቁርአን ወደ እናንተ አድርሻለሁ ወይስ አላደረስኩም ብሎ ጠየቋቸው ሰሃቦች። هل بلغت አሏቸው። አድርሻለሁ? አዎ አድርሰሃል። هل بلغت? አዎ አድርሰሃል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። هل بلغت? አዎ አድርሰሃል የአላህ መልእክተኛ። اللهم اشهد፣ ጌታዬ መስክራል። አድርሻለሁ፣ ዲኔን ሳልጨምር ሳልቀንስ ወደ እናንተ አድርሻለሁ። አዎ አድርሰሃል፣ ጌታዬ መስክርልኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ እያንዳንዱ ነገር ቁርአን ሐዲስ ላይ አለ። ዳዕዋ የሚቃረን ሰው ይከፍራል። ዳዕዋ የሚቃረን ሰው እስልምና ላይ ዳዕዋ የለም የሚል ሰው ይከፍራል። አላህ ቁርአን ላይ አስቀምጧል።
ادع إلى سبيل ربك بالحكمة والموعظة الحسنة።
ወደ ጌታ መንገድ ተጣራ ብሏቸዋል ነብዩ ዓለይሂ ሰላቱ ወሰላም። ነገር ግን ዳዕዋ አደራረግ እንዴት ነው? ስሜትን ነው የምትከተለው? የአንድ መንደር ሼክ ነው የምትከተለው? አንድ ከ600 ከ500 ዓመት በፊት የመጣን ሼክ ነው የምትከተለው ወይስ ነብዩን ነው የምትከተለው? ትክክለኛው ዳዕዋ እስከሆነ ድረስ ማንም አይቃረን። ትክክለኛ እስላማዊ አንድነት ማንም አይቃረን። ትክክለኛ የሆነ ሰደቃ ማንም አይቃረን። ትክክለኛ የሆነ የነብዩን ሙሀባ ማንም አይቃረን።
የሆነ ደግሞ ዝምድናን መቀጠል ማንም አይቃረን። ውሸት የሆነ፣ የተጭበረበረ፣ የተግበሰበሰ፣ የተቀጠለ፣ የተበረዘን አንድነት ዳዕዋም ነው ማንቀበል እንጂ ዳዕዋ የለም የሚል ሰው ከእስልምና ጨርቁን ጠቅልሎ ነው የሚወጣው። ነቢዩን ዓለይሂ ሰላቱ ወሰላም
وما أرسلناك إلا رحمة للعالمين.
እኛ ለሰው ልጆች ራህመት አድርገን ልከንሃል። ወአንዚር ናስ ይላቸዋል ነቢ ዓለይሂ ሰላቱ ወሰላም። የሰው ልጆችን አስጠንቅቅ ይላቸዋል። እንዲሁም ደግሞ
وأنذر عشيرتك الأقربين
አላቸው ለነቢ ዓለይሂ ሰላቱ ወሰላም። ቅርብ ቅርብ የሆኑ ዘመዶችን አስጠንቅቅ አላቸው ለነቢ ዓለይሂ ሰላቱ ወሰላም። ይህ ዳዕዋ ነቢ ዓለይሂ ሰላቱ ወሰላም ይህ ቁርአን ሲወርድላቸው ምንድን ነው ያደረጉት? ተራራ ላይ ወጡ፣ ተጣሩ፣ ዘመዶቻቸውን ተጣሩ። ሙሐመዱል አሚን፣ ሳዲቁል አሚን ብሎ ነበር የሚጠሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ድምጻቸው ተራራ ላይ ሲሰማ ግር ብሎ መጡ። መጥቶ ከዚህ ተራራ ጀርባ ችግር አለ ብዬ ብነግራችሁ ትቀበሉኛላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዎ፣ እንዴት አንቀበልህም ያ ረሱላህ? እንዲህ አንተ እኮ ታማኝ የሆንከ፣ አማናን የማትክድ፣ አማናን በስነ ስርዓት የምታደርስ፣ የሰው ልጆችን ክብር የምትጠብቅ፣ የሰው ልጆችን የማትዳፈር፣ አኽላቅ የተስተካከለ፣ ሁኔታ የተስተካከለ፣ አዛኝ የሆንከ ነቢይ ሙሐመድ እንዴት ነው ማንቀበልህ አሏቸው። ትቀበላላችሁ? አዎ። ፈተናው እዚህ ጋር ናቸው። ሁሉም ዳዕዋ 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 ዳዕዋ፣ ሰደቃ ሰደቃ፣ ሙሀባ ነብዩ ምናምን ይላል። ከዛ በኋላ ልክ ቦታው ላይ ስትደርስ እቺማ ከኔ ጋር አብራ አትሄድም። ለምን? ጅህልና አለ፣ ስሜት አለ፣ ሸይጣን አለ፣ አሉባልታ አለ፣ ወሬ አለ፣ ሰዎች ምን ይሉኛል አለ። አዎ እንቀበላለን። ትቀበላላችሁ? አዎ። በሉ አላህን ብቻ ያዙ። አላህን ያላዘ ሰው ጀሃነም ይበላዋል አሉ ነቢ ዓለይሂ ሰላቱ ወሰላም። አሊሃዛ ጀማዕተና አላቸው። እንዴ ለዚህ ነው የሰበሰብከን አላቸው። አቡለሀብ አዎ ተበለክ አላቸው። እጅህ ትክሰም አላቸው ለነቢ ዓለይሂ ሰላቱ ወሰላም። አላህ ከች አደረገው ቁርአኑ ተበት የዳ አቢ ለሀብን ወተባ በል እንደውም የአቡ ለሀብ እጅ ትክሰም ትጥፋው የሚለው ቁርአን ከቻለ። ስለዚህ ዳዕዋ እንዲህ አይነት ዳዕዋ ነው የሚያስፈልገው። የሰው ልጆች ሽርክ ላይ እየወደቁ የቀብር አፈር እየበሉ እኔን ለትንሽም ለትልቅም ጉዳይሽ ለቸገረሽ ጉዳይ እኔን ጥሪኝ እደርስልሻለሁ የሚሉ ሰዎችን አቅፈህ እየሄድክ ምን አይነት ዳዕዋ ነው የምታደርገው? ነቢ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን እጁ ላይ አንጠልጥሎ መጣ። ምንድነው ያሉት ነቢ ዓለይሂ ሰላቱ ወሰላም? ተመልከት፣ ሂክማ አይደለም፣ ጥበብ አይደለም። ሰው ልጆችን ለምን ታናገራለች? ሰው ለምን ስም ለምን ታነሳለህ? ፍልስፍና ነው። ምንድነው አሉት ነቢ ዓለይሂ ሰላቱ ወሰላም? ሁማ ለሚባል በሽታ ነው ያደረግኩት አላቸው። አውጣት፣ እችኛዋ እጅህ ላይ እያለች ብትሞት ኖሮ ምን አይልህም ነበር አላህ አይለቅህም ነበር አሉት ነቢ ዓለይሂ ሰላቱ ወሰላም። ተመልከት፣ ዳዕዋ ይህ ነው። ዳዕዋ ብሎ ማለት ግልጽ የሆነ ዳዕዋ ነው። ዳዕዋን በስነ ስርዓት ማድረግ፣ ሽርክን ለሰው ልጆች ማስተማር፣ ቢድዓን ለሰው ልጆች ማስተማር ጋጠወጥነት አይደለም። ጋጠወጥነት የሚባለው ኮፍያን እንዲያርገ እህትን እንደዚህ አቅፎብህ እየሄደ አስተግፊሩላህ ብለህ የምትሄድ ከሆነ ነው ጅህልና መሀይምነት ድንቁርና። ወይንም ደግሞ ሰው ልጆች የሽርክ ቤቶች ሂዶ ግድግዳን እንዲህ እንዲህ እያሉ አይተህ የምትሄድ ከሆነ ጅህልና ነው ይሄ። ሰው ልጆች ከሰል ላይ የሚነድ ጀበና ጀበናው ጠብቀን ዛሬ በአንተ ገብቻለሁ የሚሉ ሰዎችን አይተህ አስተግፊሩላህ የምትል ከሆነ ይህ ነው ጅህልና፣ ይህ ነው ድንቁርና። የሰው ልጆች የጠንቋይ ቤት ሲሄዱ አስተግፊሩላህ ይመለሳሉ የምትል ከሆነ ይህ ነው ጅህልና፣ ይህ ነው መሀይምነት። የሰው ልጆች እርዝን ሲያንጠለጥሉ አይተህ ዝም የምትል ከሆነ ይህ ነው ጅህልና፣ ይህ ነው ድንቁርና። ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱን ነገር አስጠንቅቋል። ኸይርም አልቀረ ሸርም አልቀረ። ሸርም አስጠንቅቆ ቢሆን እንጂ ነቢዩ ዓለይሂ ሰላቱ ወሰላም ትቶት አይሄዱም። ኸይርም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አመላክቶ ቢሆን እንጂ ትቶ አልሄዱም የአላህ መልእክተኛ። ስለዚህ ቢድዓና ሙብተዲ የሆነ ሰው ሁሌ ሲፈላሰፍ ነው የሚኖረው። ሁሌ ሲጨምር ሲቀንስ፣ አመለካከቱን ሲከተል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ አሉ። ከእናንተ ውስጥ አንድ ሙንከር ያየ ሰው ይከልክላል በእጁ። በቃ እንዲህ በእጅ ይዛ አቁም ማለት ምችል ከሆነ አቁም በለው በቃ ምችል ከሆነ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እቺ ደግሞ አንድ ቦክስ ታሰጠኛለች ብለው የምትፈራ ከሆነ ደግሞ በምላሱ ይናገራሉ ነቢዩ ዓለይሂ ሰላቱ ወሰላም። በቃ አሁን ዛሬ እኮ ሰዎች ሽርክ ሲያሻርኩ፣ ቢድዓ ላይ ሲወድቁ፣ ኩፍር ላይ ሄዶ ሲወድቁ፣ ዝም ብሎ خذ بيدي يا رسول الله ሲሉ ሲፈላሰፉ አይተህ ዝም አትበል፣ ከልክላሉ በእጅ ከቻልክ ነቢ ዓለይሂ ሰላቱ ወሰላም። በእጅ ካልቻልክ በምላስ ተናገር። فإن لم يستطع فبلسانه አሉ። በምላሱ ይናገር። አላህ ይጠብቅሃል። በምላስ ለሰው ልጆች ሐቅን አድርስ፣ ባጥልን አውግዝ፣ ባጥል ባጥልነቱ ተናገር፣ ሸረኛ ሸረኛነቱን ተናገር። ዛሬ የራሱ ስሜት ሲነካ የሰው ልጆች ስም አይቀሩም።
እየወጣ ፌስቡክ ላይ ይጽፋል። እንትና ማለት እንዲህ አይነት ሰው ተጠንቀቁት፣ እንትና ማለት እንዲህ አይነት ሰው ተጠንቀቁት፣ እንትና ብሎ ማለት ከቻይና ብር ወስዶ ከልክሏል፣ እንትና ብሎ ማለት ይሄው ከእንትና ጋር ይሰራ ነበር አማናውን አጉድሏል ይላል። ትልቁን ግን የአላህ ዲን ጋር ሲመጣ ደግሞ ይቅለሰለሳል። ኧረ ኡስታዝ የሰው ልጅ ክብር መንካት አይሆንም ምናምን። እዛው የፈለገውን ነው የሚያወራው ለራሱ፣ ሰው አይቀረው። የአላህ ዲን ላይ ተመትቶ ግን ሰዎች አኼራው የሚያበላሽበት ሲነገረው ግን ማለት ይጀምራል። ለራሱ ምንም አይቀረውም እኮ፣ ሰው አይቀረውም። ሲፈልግ የተወሰነውን ዝሙተኛ ነው ይላል። ሲፈልግ የተወሰነውን ሌባ ነው ይላል። ሲፈልግ የተወሰነውን ጀርባውን ብትከፍተው ማተብ አለበት ይላል። ሲፈልግ ደግሞ እሱ እኮ ጴንጤ ነው ይላል። የፈለገውን ነገር ያወራል ለራሱ፣ ካፍ የሚወጣውን ነገር አያውቅም። ልክ ወደ ዲን ተመጥቶ ግን ባጢል የሚሰሩ ሰዎች ባጢላቸው ሲነገር፣ ያሉበት ቦታ ሲነገር፣ የሚሄዱት አካሄድ ሲነገር ግን ሐሜት ነው ይላል። ሐሜት ነው። ነብዩ عليه الصلاة والسلام እኮ ገና ወደፊት የሚመጡ እኮ ውሸታሞችን ተናግረዋል። ወደፊት የሚመጡ ዲን ላይ የሚያጭበረብሩ ሰዎችን ተናግረዋል የአላህ መልእክተኛ። አላህ የተለያየ ቁርአን ላይ ደግሞ ተናግሯል። እነ ፍርዓውንን፣ እነ ሃማንን፣ እነ ቃሩንን፣ የተለያዩ ሙናፊቆችን ስማቸው እየጠራ አይደል እንዴ አላህ ያስጠነቀቀው? እነዚህ ሸረኞች ተጠንቅቋቸው ሲል ነበር እንዴ አላህ? ከአላህ በላይ አዛኝ አለ? ከአላህ በላይ የሚያዝን አለ? ከነቢዩ عليه الصلاة والسلام በላይ የሚያዝን አለ? ከነቢዩ በላይ عليه الصلاة والسلام ለዲኑ የሚያውቅ አለ? የለም፣ ፍልስፍና ካልሆነ በስተቀር። ስለዚህ ያልቻለ በምላሱ አለ፣ فإن لم يستطع فبقلبه አሉ ነቢዩ عليه الصلاة والسلام። በእጅ ካልቻልክ፣ በምላስ ካልቻልክ በቀልቡ ይጥላል የአላህ መልእክተኛ። ሰዎች እኮ ዛሬ በቀልባቸው ሊጠሉ ይቅርና ሴት ሲጨብጥ አረ አላህን ፍራ ሴት አትጨብጥ ስትለው ኢማን በቀልብ ነው ይላል። ኢማን በቀልብ ነው። ይሄ ፋሲደ ለቂን ወጥቶ ሳዲቀ ለቂን ገብቶልኛል አብሽር ይላል ነው። የነቢ عليه الصلاة والسلام አልወጣም ፋሲደ ለቂን። ነቢዩ በጅብሪል አማካኝነት ኦፕሬሽን ተደርጓል አልተደረገም? ይጨብጡ ነበር። ነቢ عليه الصلاة والسلام አይሻ ስትናገር የነቢዩ عليه الصلاة والسلام የተከበረችዋ እጅ አንድ ቀን የአጅነቢይን እጅ ነክታ አታውቅም ትላለች رضي الله تعالى عنها። አንድ ቀን ተመልከት፣ አንድ ቀን የነቢዩ عليه الصلاة والسلام እጅ ነክታ አታውቅም ትላለች። እሱ ግን አይ ኢማን በቀልብ ነው፣ እንደውም ግቢለት። ይሄ እኮ ፍልስፍና የሚመጣው ከሸይጣን ወላሂ ይሄ አደጋ ነው። ቀለል አድርጋችሁ እንዳታዩት። ነቢዩ عليه الصلاة والسلام ውስጣቸው ተሞርዶ ታጥቦ የሴትን እጅ አነካም አሉ ነቢ عليه الصلاة والسلام፣ አነካም አሉ። ዛሬ አንተ ግቢለት ምናምን ትላለህ፣ text ታደርግላታለህ፣ chat ነው ምናምን ትሄድና ደግሞ ነገ ዝሙት ላይ ዱብ ትላለህ። የአላህ መልእክተኛ ይሄን ያስጠነቀቁት። ዝሙት እኮ አትስሩት እኮ አይደለም
ولا تقربوا الزنا
እኮ ነው የተባለው። ዚናን እንዳትቀርብ ነው የተባለው እንጂ እንዳትሰራው አይደለም። ከዛ በኋላ እንደገና ደግሞ ኧረ ኡስታዝ እያሰገዷል ትንሽ ሱሪዋን ጎተት አድርጎት ኢማን በቀልብ ነው፣ ኩራት አይደለም። ኩራት ብሎ ማለት እኮ ሐቅን ያለመቀበል የሰው ልጆችን የበታች አድርጎ መመልከት ነው አሉ ነብዩ عليه الصلاة والسلام። ይኸው ነብዩ عليه الصلاة والسلام إزار المؤمن نصف الساق አሉ። የሙእሚኖች ሽርጣቸው نصف الساق ነው አሉ። ነብዩ عليه الصلاة والسلام ሲለብሱ የነበሩት نصف الساق ነው። እሱ መሬት እየጎተተ በየሽንት ቤቱ እያጸዳለ በየብንት እያተራመሰ ይመጣና ኢማን በቀልብ ነው ይላል። ይሄ የማይሆን ነው። ነብዩ عليه الصلاة والسلام የተናገሩትን በስነ ስርዓት መቀበል። እንዲሁም ደግሞ ከሴቶች ይደባለቃል፣ ምን ይላል ምን ይላል። ነብዩ عليه الصلاة والسلام እኮ አንድ ወንድ ልጅ በአንድ ሴት ልጅ ኸልዋ እንዳያረግ እንዳይቀላቀልም ብለዋል ስትለው ኢማን በቀልብ ነው። ወላሂ ኢማን በቀልብ ነው። ይሄው ትክክለኛው የመጀመሪያው صادق اليقين፣ የሰው ልጆች ሁላቸውም ሲፈጠሩ በእስልምና ነው የሚፈጠሩት አሉ ነብዩ عليه الصلاة والسلام። ያኛው صادق اليقين ወጥቶ እሱ ጋር የገባው فاسد اليقين ነው፣ አላወቀው። የሰው ልጆች መጀመሪያ እያንዳንዱ የሰው ልጅ ሲፈጠር አሉ ነብዩ عليه الصلاة والسلام በእስልምና በፍጥራ ላይ በንጹህ ልብ ነው የሚወለደው አሉ። ከዛ በኋላ አባቱ አይሁድ ከሆነ አይሁድ ያደርገዋል፣ ነሳራ ከሆነ ነሳራ ያደርገዋል፣ መጁሳ ከሆነ መጁሳ ያደርገዋል፣ ሱፊ ከሆነ ሱፊ ቀብር አምላኪ ያደርገዋል፣ አህባሽ ከሆነ አህባሽ ያደርገዋል። በላቸው ፍርቃዎች እንዳሉ በአሁኑ ሰዓት ያሉ ፍርቃዎች እያንዳንዳቸው በቃ ራሳቸውን አስመስሎ ያሳድጉታል ነብዩ عليه الصلاة والسلام። ነገር ግን فاسد اليقين ወጥቶ صادق اليقين ገባ አይደለም። صادق اليقين ወጥቶ فاسد اليقين ነው የገባው። ሐታ እኮ ሰላት ስገዱ ሲባሉ ኑር ሁሴን ሰግዶልኛል ይላል። ኒካ ሰሩ አረ ሀጂ ምናምን ስትላቸው ኑር ሁሴን አስሯል፣ እዚህ አድራ የገባ በሙሉ ኒካ ታስሮለታል ይላል። ይተማመሳል። እዛ أعوذ بالله إنا لله وإنا إليه راجعون። በቃ እዚህ ሀድራ የገባ ይሄ ዋሬ የሚባለው ታውቃላችሁ። እዛ ሀድራ ላይ የገባ ሰው ማን ኒካ አስሮለታል ይባላል? ኑር ሁሴን። ነቢ عليه الصلاة والسلام አባት ያላሰረው ኒካ አሉ ባጢል ነው አሉ የአላህ መልእክተኛ። ዝሙት ነው የሚባለው። ልጅ እንኳን ቢወለድ የዝሙት ልጅ ነው የሚባለው። የዝሙት ልጅ ነው የሚባለው። የአባት ስም አይሰጠው፣ በእናቱ ስም ነው የሚጠራው እንጂ አባት አይሰጠው። በዝሙት ነው የተወለደው፣ በፍልስፍና። ነቢ عليه الصلاة والسلام እኮ የተወሰኑ ሚስቶቻቸውን አላህ ከአርሽ በላይ ሆኖ ኒካ አሰረላቸው። ዘወጅናከ አላቸው። ሌሎችን እየሄዱ ኒካ እያሰሩ ነው ያመጡት።
እሱ ይፈላሰፋል። ኑር ሁሴን አስሮልኛል ችግር የለውም እያለ ይተራመስላል። እሺ በቃ እሺ፣ እሱ ሰላት ስለምን አሰግደው አርሽ ነው የሚሰግደው ይላል። ወይ ምስኪን፣ ጀማ መስገድ ያልቻለ ሰው እንዴት አርሽ በምን ትሄዳለህ? እንዴት የትኛው ኢማን ነው ወደ አርሽ የሚወስድ? ነብዩ عليه الصلاة والسلام እኮ ጅብሪል መጥቶ ሲወስዳቸው እኮ ጅብሪል ነው ሰማይ ሲያስከፍትላቸው የነበረው። ያንኳኳል። ማነህ? እኔ ጅብሪል ነኝ። ከማን ጋር ነህ? ነቢዩ ሙሐመድ عليه الصلاة والسلام ከኔ ጋር አለው። ተፈቅዶለታል? አዎ። የላ ግቡ። አንተን ማን ነው የሚወስዱ? ኑር ሁሴን ነው የሚወስዱ? ነቢዩን عليه الصلاة والسلام መጥቶ የወሰዳቸው ጅብሪል ነው። ተመልከት። እሱ ግን ሰላት የሚሰግደው አርሽ ላይ ነው ይላል። ወይንም ደግሞ ኑር ሁሴን ሰግዶልኛል ይላል። ወላሂ ሰላት የሌለው ሰው፣ አቂዳ የሌለው ሰው 80 ዓመት፣ 150 ዓመት፣ ሐታ 200 ዓመት ቢሰግድ ጀሃነም ክሽክሽ አድርጋ ትበለዋለች። በኮፍያ አይደለም እስልምና፣ በመሐመድ በአህመድ አይደለም፣ በስራጅ አይደለም፣ በስልጣን አይደለም። እስልምና የነቢዩን عليه الصلاة والسلام ዲን በመያዝ ብቻ። እስልምና የሚሆነው ነቢዩን በመከተል፣ አቂዳን በመያዝ፣ የሰሃቦችን መንገድ በመያዝ፣ ፍልስፍናን በመተው፣ ስሜትን ዋጥ አድርጎ ሐቅን በመያዝ። ነቢ عليه الصلاة والسلام وما أمرتكم منه فأتوا منه ما استطعتم አሉ። ያዘዝኳችሁን ነገር የቻላችሁትን አምጡ ስሩ አሉ ነቢ عليه الصلاة والسلام። የምችለውን ስራ አሉ። وما نهيتكم عنه فاجتنبوه አሉ። የከለከልኩህን ነገር እርግፍ አድርገህ ተው አሉ የአላህ መልእክተኛ። ነቢ عليه الصلاة والسلام የትኛውን ዋሬ ሲያከብሩ ነበር? የትኛውን መውሊድ ሲጨፍሩ ነበር? ነቢ عليه الصلاة والسلام ሰሃቦቹ በቀልባቸው አስቦት ነበር። አረ የቀልብ አዋቂ፣ የኛው የቀልብ አዋቂ የራሱ የቀልብ እኮ የት እንዳለ አያውቅም። ሰሃቦችን በቀልባቸው አስቦት ነበር ይላል። እስኪ አምጣ አንተ ዘንድ ካለው ከሪያዱ ሳሊሂን፣ ከቡሉግ፣ ከቡኻሪ፣ ከሙስሊም፣ ከቁርአን አምጣ እስኪ። እንደዚህ ነው ፍልስፍናን ተውና እስኪ አምጣ። ሰሃቦች በቀልባቸው አስቦት ነበር፣ ዑመርም አስቦት ነበር። ወይንም ደግሞ ሰሃቦች በጂሃድ busy ስለነበር ረስቶታል፣ እኛ ኢህያ እናደርገዋለን ይላል። ከዛ እዛ እየገባ ከሴት ጋር አሬቦና እየተባለ እያለ ይጨፍርላል። ወይ ይሄ እሳቸው ማን ናቸው ብለው ስትል ወይ ሀጂ እንትና ናቸው፣ ከልጅቷ አጠገብ ያሉት እሳቸው ናቸው። አዎ፣ إنا لله وإنا إليه راجعون። ነብዩ ሴቶች ጋር ይቀላቀሉ ነበር? አይቀላቀሉ። ይጨፍሩ ነበር ነብዩ عليه الصلاة والسلام። ዛሬ እኮ እስኪ ፓርላማ ገብተህ ጨፍር፣ እስኪ ጨፍር ወንድ ከሆንክ፣ እስኪ ቀበሌ ሂድና ጫት በዚህ በዚህ ወጥራ አሬቦ ነቤ በል እስኪ። በካቴና ሁለት እጅን አስሮ ነው እዛ ቃሊቲ የሚያወርድ። የአላህ ዲን ላይ ለምን ትፈላሰፋለህ? እስልምናን ደግሞ እንደ የሆነ ግራ የገባው ሃይማኖት አድርገህ ለምን ለሰው ታሳያለህ? እስልምና ቀውይ ነው። ሸባቦችን ጠንካራ ወጣቶችን ይፈልጋል። አለባበሳቸው ያማረ፣ አነጋገራቸው ያማረ፣ ውበታቸው ያማረ፣ ንቃታቸው ደስ የሚል ወጣቶችን ይፈልጋል። በዚህ በዚህ ጫት የሚያፈሰውን ሰው ያሳያል እያመጣ። እስልምናን አይወክልም ሰው። እስልምናን የሚወክለው ነቢዩን عليه الصلاة والسلام በስነ ስርዓት የሚከተል ሰው ብቻ ነው። خذ بيدي يا رسول الله፣ ነቢዩ ያዙኝ ይላል። أغثني يا رسول الله፣ ነቢዩ ይስጡኝ፣ እርዳታ ያርጉልኝ። ነቢዩ عليه الصلاة والسلام إذا استعنت فاستعن بالله፣ እገዛን ከፈለክ አሉ ነቢዩ عليه الصلاة والسلام በአላህ እገዛን ፈልግ። ይኸው እገዛን ከፈለከ በአላህ እፈልጋለሁ። እንዲሁም ደግሞ ከዕለታት አንድ ቀን ቁጭ ባሉበት አንዱ መጣ። يا رسول الله፣ እርሶና አላህ ካሉ ዛሬ እኔ የጨነቀችኝ ሀጃ ትወጣለች አላቸው። ነቢ عليه الصلاة والسلام ተቆጡ። أجعلتني لله ندا አሉ። በአላህ ሐቅ ላይ አይደራደሩም ነቢ عليه الصلاة والسلام። ዛሬ እኛ በተቃራኒ መኪና በኋላ መጥቶ የሆነ ነገር ጫር ሲያደርግብህ ፊት አመድ ይለብሳል፣ ቀይ ይሆናል። እያየህ አትነዳም እንዴ ምንድን ነው ምናምን ትላለህ። አይ ይቅርታ ምናምን፣ ይቅርታ ምን ይሰራል? መኪና ይነፍሴ ይቅርታ ትላለህ እንዴ ትላለህ። ዲን ላይ ሲመጣ ግን አዎ ትንሽ ተመሳስሎባቸው ሊሆን ይችላል ምናምን። እንደገና ደግሞ ድንበር ሲነካበት ሽንጡን ገትሮ ይከራከራል። እንዴ ያንተ ይኸው ድንበር እዚህ ጋር ነው፣ ለምን ነካብኝ? የራሱ ክብር ሲነካም እንደዚሁ ይጨነቃል። ነቢ عليه الصلاة والسلام ግን ፊታቸው ቀላ። أجعلتني لله ندا አሉ ነቢ عليه الصلاة والسلام። أو كما قال عليه الصلاة والسلام ለአላህ ብጤ ያረከኝ እንዴ? قل ما شاء الله በል አሉት። አላህ ካለ በል፣ እኔም እንዳንተው ሰው ነኝ አሉት ነቢዩ عليه الصلاة والسلام። ተመልከት እንዴ ነቢዩ عليه الصلاة والسلام እርዝ ከማሰር እያስጠነቅቋል ነበር እንዴ? ጠንቋይ ቤት ከመሄድ እያስጠነቅቋል ነበር እንዴ? የሩቁን ነገር የሚያውቀው አላህ ካልሆነ በስተቀር ሌላ አካል የለም እያሉ ነበር እንዴ ነቢዩ عليه الصلاة والسلام? አላህ ደግሞ የሩቅን ነገር ለነቢዮች ለሩሱሎቹ የፈለገውን የተወሰነ ያሳውቃቸዋል ይላል። የሰው ልጆች እንዲገባቸው ነቢ عليه الصلاة والسلام የተናገሯቸው ሐዲሶች አሉ። ወደፊት እንዲህ አይነት ነገር ይከሰታል፣ ቂያማ ሲደርስ አላህ ያሳወቃቸውን ይናገራሉ። ቁርአን ላይ አላህ ተናግሯል።
عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا።
ለሩሱሎቼ ለመልእክተኞቼ የፈለግኩትን አሳውቃቸዋለሁ፣ መብቱ ነው። የሩቅ ነገር አውቃለሁ የሚል ፈላስፋ ነው፣ ጦንቃይ ነው፣ ሻይር ነው፣ ደጋሚ ነው። የሚያውቅ የለም የሩቅን ነገር። አላህ سبحانه وتعالى
وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت.
አንዲት ነፍስ ነገ ምን እንደሚሰራ የምታውቅ ይላል አላህ። የት ምድር ላይ ደግሞ ህይወት እንደሚያልፍና እንደሚሞት ማንም አያውቅ ይላል አላህ። እንዲሁም ደግሞ
ولو كنت أعلم الغيب لاستكثرت من الخير وما مسني السوء.
በላላቸው ነብዩ ዓለይሂ ሰላቱ ወሰላም ቁርአን ላይ የሩቅን ነገር የማውቅ ብሆን ኖሮ ኸይርን አበዛ ነበረ፣ በርከት አድርጌ ሰራ ነበር አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ያወረደው ቁርአን ላይ መጥፎም ባልነካኝ ነበረ፣ እኔም እንደናንተው ሰው ነኝ ብሎ ነብዩ ዓለይሂ ሰላቱ ወሰላም ቁርአን ላይ አላህ ተናገር ብሎ ያወረደላቸው ቁርአን ላይ ተናግሯል። የአላህ መልእክተኛ። ለምንድን ነው የምንሸወደው? ለምንድን ነው የምንታለለው? ለምንድን ነው ማንነቃው? ለምንድን ነው ግርግር የሚሸውደን? ለምንድን ነው አሉባልታ የሚሸውደን? ለምንድን ነው ዘረኝነት የሚይዘን? ለምንድን ነው ሸይጣን የሚሸውደን? ሐቅን ለምንድን ነው ማንይዘው? ባጢልን ለምንድን ነው ማንጠነቀቀው? ለምንድን ነው ወደ ዕልም ማንመለሰው? እንቅራ እስኪ። ይኸው ሪያዱ ሳሊሂን እንቅራ። ስለ ሽርክ ይናገራል ሪያዱ ሳሊሂን። ስለ ሰደቃ ብቻ እኮ አይደለም። ስለ ፈዳኢል አዕማል ብቻ ነው እንዴ? من صلى البردين دخل الجنة ብቻ ነው እንዴ ያለው ሪያዱ ሳሊሂን? ምግብ ያበላ ብቻ ነው እንዴ የሚለው? ስለ ሽርክ አለ ሪያዱ ሳሊሂን ላይ ለምን አትናገርም? ስለ ቢድዓ አለ ለምን አትናገርም? ስለ ጥንቁልና አለ ለምን አትናገርም? ሪያዱ ሳሊሂን ስለ ፈላስፋዎች አሉ ለምን አትናገረውም? እሱ አንዱን ቦታ ብቻ ታተኩረዋለህ። ፈጅር የሰገደ ጀነት ይገባል፣ ያበላ ሰው ጀነት ይገባል፣ ነብዩን የወደደ እንደዚህ ነው። ይሄንን ሁሉ የሚያፈርስበትን ስለ ሽርክ ለምን አትናገርም? ቁርአን ከመጀመሪያው እስከ መጨረሻው ስለ ሽርክ ይናገራል። አሊሞች እነ ኢማሙ ሻፊ እኮ እኛ እንደምንላቸው እኮ አይደለም። ኢማሙ ሻፊ ሙብተዲ የተባለ ሰው እንዴት እንደሚጠሉ አታውቁም። ኪታባቸውን ብታይ ያው ተመልከት። አህሉል ከላም ፈላስፋ ሁኜ ከምሞት አላህ ዘንድ ከምገናኝ አሉ እንደው ማሲያ የተባለ ወንጀል የተባለ ነገር አላህ ዘንድ ሂጄ ብገናኝ ይሻለኛል። ፈላስፋነት ኩፍርን ያመጣል፣ ክህደትን ያመጣል፣ ዘላለም ጀሃነም ያስገባሃል። ወንጀል ግን በወንጀል ልክ ተቀጥተህ ከጀሃነም ልትወጣ ትችላለህ። ሳትገባም አላህ ይቅር ሊልህ ይችላል ወንጀል። ፍልስፍና ግን አላህ አይተውም። ሰለፎች ይናገሩ ነበረ። አህሉል ከላም ሁኜ ሙብተዲ ሁኜ ከምሞት ከአላህ ጋር ከምገናኝ ወንጀልን ይዤ አላህ ዘንድ ብቀርብ ይሻለኛል ይሉ ነበር። ወንጀል ላይ ወደቅክ ማለት አላህ ይቅር ሊልህም ላይልህም ይችላል። በወንጀል ልክ ተቀጥተህ ልትወጣ ይችላል። ሙብተዲ ግን ብዙ ጊዜ ሽርክያቶችን ነው የሚዳፈረው። ከአላህ ጋር ነው ድፍረቱ፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነው ድፍረቱ፣ ከሰሃቦች ጋር ነው ድፍረቱ። ያመጣል፣ ይቀጥላል። ስለዚህ እያንዳንዳችን ቢድዓ የሚባለው ነገር መራቅ አለብን። ሙብተዲ ሀታ ሙብተዲ መራቅ አለብን። በቀልብህ ላይ ሹባ ይጥልብሃል፣ መይት ያደርግሃል፣ እንድትቅለሰለስ ያደርግሃል፣ ለዲን ስሜትህ እንዳይኖር ያደርጋል፣ ይገድልሃል፣ መይት ያደርጋል፣ ነሻጣን ይወስድብሃል፣ ሐማስን ይወስድብሃል፣ እውቀትን ያስገፍፋል። አላህ ይቆጣል። ከሙብተዲ ጋር አትከራከር፣ ወደ ሙብተዲ አትሂድ። አረ ስለ ሙብተዲ እኮ መናገር የሚችሉ ጀርህ ወታዲል ማድረግ የሚችሉ ትላልቅ አሊሞች ናቸው። አዎ ትላልቅ አሊሞች ናቸው። ጀርህ ወታዲል የሚያደርጉት አሊሞች ናቸው። ያደረጉትን ግን ማድረግ ትችላለህ አንተ። አላህ የተናገረበትን መናገር ትችላለህ። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበትን መናገር ትችላለህ። አሊሞች ያወገዙትን ማውገዝ ትችላለህ። መፈላሰፍ ነው ማትችለው። ስለዚህ እያንዳንዳችን ቢድዓን ሙብተዲን መራቅ መቻል አለብን። ከቢድዓ ከሙብተዲ እስካራከ ድረስ ሁሌ ተሻሽተህ የምትኖር ከሆነ አይሆንም። ወንድማማችነት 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 ከአላህ በላይ የሚጨነቅ የለም። ከነቢዩ በላይ ዓለይሂ ሰላቱ ወሰላም የሚጨነቅ የለም። ከአህለ ሱና በላይ ለወንድማማችነት የሚጨነቅ የለም። ወንድማማችነት የሚመሰረተው በሐቅ ላይ ነው። ሐቅን ስንይዝ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ በባጢል አንድ ሁኑ አይደለም ያሉት፣ ሲያወግዙ ነበር። ዑመር የተለያየ ሰዎች ገጥሞት ገርፎ እንኳን ሲያሳምናቸው ነበር። ያለበት በሽታ አዎ ለቆኛል፣ በቃ ዑመር መግደል እስካልፈለግከ ድረስ ውስጤ ላይ ያለው ነገር ወጥቷል እስኪለው ድረስ ይገርፍ ነበር ዑመር። መቶ ሐዲስ ሲነግረው ይሄ ነገር ሐዲሱ ትክክል ነው፣ አዎ ካልሆነ ግን ገርፋለሁ ይል ነበር። ነቢዩ ዓለይሂ ሰላቱ ወሰላም ያላሉት ነገር ሆኖ ካገኘው ግን አልለቅህም ይል ነበር። ዛሬ ግን ቢባልም ባይባልም እንደው ምንም ችግር የለም ከሰገዱ አብረን ብንሄድም ምናምን የተወሰነው የተወሰነውን ይሸፍናል። يكمل بعضنا بعضا ويعذر بعضنا بعضا نتفق فيما اتفقنا عليه ويعذر بعضنا بعضا። ይህ ትርምስ የመጣው የሸይጣን ወህይ ብቻ ነው። የአላህ የነብዩ አይደለም፣ የቁርአን የሐዲስ አይደለም፣ የመንሃጀ ሰለፍ አይደለም። ስለዚህ ሐቅ ላይ እንጽና፣ ከቢድዓ እንራቅ፣ እንቅራ፣ ሐዲስ እንወቅ፣ ቁርአን እንወቅ፣ ወደ ክታብ ወደ ቁርአን እንመለስ፣ ቁርአኑን እንወቀው፣ ሐዲሱን እንወቀው። ነብዩ ማናቸው ዓለይሂ ሰላቱ ወሰላም እንወቅ፣ ሰሃቦች ማናቸው ምን ሲሰሩ ነበር እንወቅ፣ አላህ ምን ነው የሚያዘው ምንድን ነው የሚከለክለው እንወቅ እና በሰማነው የምንጠቀም አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا منزل الآيات والفرقان بيني حرمة القرآن. اشرح به صدري لمعرفة الهدى.